ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በየመን የታሰሩ ኢትዮጵያውያን ሊመለሱ ስለመሆኑ፣ እናት ፓርቲ አመራሮቼ ታስረዋል ስለማለቱ፣ አልሸባብ በአዲስ አበባ ሊፈጽም ስለነበረው ሽብር፣ ሩሲያ እዳዎችን በሩብል ከፍላለሁ ስለማለቷ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ጋዜጠኛ ተመስገን ደሳለኝ ከቢሮው ሲቪል በለበሱ በሁለት መኪና በመጡ የጸጥታ ኃይሎች መወሰዱን ወንድሙ ታሪኩ ደሳለኝ አሳውቋል። ጋዜጠኛ ተመስገን ዛሬ ሐሙስ ግንቦት 18 2014 ዓ.ም ረፋድ ላይ ከስራ ቦታው በሁለት መኪና በመጡ የጸጥታ ኃይሎች ተይዞ መወሰዱ ተሰምቷል። በቁጥጥር ስር የዋሉት ኃይሎች መሳሪያ የታጠቁ ይሁን እንጂ የሲቪል ልብስ የለበሱ መሆናቸውንም አክለዋል። ከቀናት በፊት ጋዜጠኛ ተመስገን በቁጥጥር ስር ውሏል የሚል መረጃ መሰራጨቱን ተከትሎ ቢቢሲ ለጋዜጠኛው ጥያቄ አቅርቦ ነበር። እስከ ዛሬ ለዘገባዎቼ የመረጃ ምንጮቼ የነበሩት የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኛል ሲልም ገልጾ ነበር። ለእስር ሊዳርገው የሚችል ነገር ይኖር ይሆን ወይ ተብሎ ለቀረበለት ጥያቄም መንግስት ሙሉ በሙሉ ወደ ወጥ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሄደው። ይህ በ1970 ዓ.ም ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎቻቸው ነበር የዞሩት። ኮሎኔል አብይም ይህንን ነው እያደረጉ ያሉ ሲል ጋዜጠኛ ተመስገን ተናግሮ ነበር። በጋዜጠኛው እስር ላይ የአዲስ አበባም ሆነ የፌዴራል ፖሊስ የሰጠው አስተያየት የለም። ይሁን እንጂ የአዲስ አበባና የፌዴራል ፖሊስ ጽሕፈት ቤቶች ተወካዮች ሐሙስ ግንቦት 18 2014 ዓ.ም ለመንግስት መገናኛ ብዙሃን እንደተናገሩት በከተማዋ ባለፉት ሳምንታት ከ340 በላይ ግለሰቦች በሽብርና በሌሎች ወንጀሎች ተጠርጥረው በቁጥጥር ስር መዋላቸውን አስታውቀዋል። የተባበሩት መንግስታት ድርጅት በየመን የታሰሩ 6750 ኢትዮጵያውያንን ወደ ሀገራቸው ሊመልስ ነው። የመንግስታቱ ድርጅት የስደተኞች ኤጀንሲ በመጪዎቹ ወራት ቢያንስ 6750 ኢትዮጵያውያን ስደተኞችን በጦርነት በመታመስ ላይ ካለችው የመን ለማስመለስ ማቀዱን አስታውቋል። ድርጅቱ ስደተኞቹን ለመመለስ በሚያደርገው ጥረት 7.5 ሚሊዮን ዶላር ጠይቋል። ባለፉት ወራት በሶስት በረራዎች ከ600 በላይ ስደተኞችንና ቤተሰብ የሌላቸው 60 ህጻናትን ወደ ኢትዮጵያ ማዘዋወሩን የዓለም አቀፉ የስደተኞች ድርጅት አስታውቋል። በደቡብ የመን የወደብ ከተማ ኤደንና በኢትዮጵያ ዋና ከተማ አዲስ አበባ መካከል ተጨማሪ በረራዎች ለማድረግ እቅድ እንዳለም ገልጿል። ድርጅቱ በየመን የዓለም አቀፉ የስደተኞች ድርጅት ዋና ኃላፊ ክሪስታ ሮተንስታይነር በየመን የሚያልፉ ወይም የሚቆዩ ስደተኞች በሀገሪቱ ባለው ቀውስ መባባስ የሰብአዊ ሁኔታ በጣም ከተጎዱት መካከል ናቸው ብለዋል። የየመን የእርስ በርስ ግጭት ስራ ለማግኘት በሚል ወደ ሳውዲ አረቢያ የሚጓዙ ስደተኞችን አላስቀረንም ሲል ነው ድርጅቱ ያስታወቀው። ባለፈው ዓመት 27700 የሚጠጉ ስደተኞች ከአፍሪካ ቀንድ ወደ የመን አድካሚ ጉዞ ማድረጋቸውን የዓለም አቀፉ የስደተኞች ድርጅት መረጃ ያመላክታል። የመን እንደ አውሮፓውያን አቆጣጠር በ2014 በኢራን የሚደገፉ የሁቲ አማጽያን ዋና ከተማዋን ሰንዓንና አብዛኛው ሰሜናዊ ክፍሏን ከተቆጣጠሩ ወዲህ በእርስ በርስ ግጭት እየተናወጠች ትገኛለች። አማጽያኑ ወታደራዊ ይዞታቸውን በማስፋት ዓለም አቀፍ እውቅና ያለው የሀገሪቱ መንግስት ወደ ደቡባዊ የሀገሪቱ ክፍል ከዚያም በሳውዲ አረቢያ በግዞት እንዲሰደድ ማስገደዳቸው ይታወሳል። እናት ፓርቲ አመራሮቹ እንደታሰሩበትና የደረሱበት እንዳልታወቀ ገለጸ። እናት ፓርቲ መንግስት ሰሞኑን እየወሰደ ባለው የህግ ማስከበር እርምጃ በአማራና ደቡብ ክልሎች ያሉ አመራሮቹ እንደታሰሩበትና የደረሱበት እንዳልታወቀ ባወጣው መግለጫ አስታውቋል። ፓርቲው በአማራ ክልል በዋግምራ ዞን በሰቆጣ፣ በአዊ ዞን በቲሊሊና በምስራቅ ጎጃም ዞን በሞጣ ከተሞች ሁለት አመራሮቹ የት እንደገቡ አለማወቁንና አንድ አመራሩ ግን መታሰራቸውን ገልጿል። በደቡብ ክልል ወላይታ ዞን ደግሞ አንድ አመራሩ ከስራ ቦታቸው ታፍነው መወሰዳቸውን የጠቀሰው ፓርቲው አመራሮች ያሉበትን ሁኔታ ከምርጫ ቦርድና ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በመሆን እከታተላለሁ ብሏል። አልሸባብ በአዲስ አበባ ሊፈጽም የነበረው የሽብር ተግባር መክሸፉን ፖሊስ አስታወቀ። አልሸባብ በኢትዮጵያ በተለይም በአዲስ አበባ ሊፈጽም የነበረው የሽብር ተግባር መክሸፉን ፖሊስ አስታውቋል። የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን በጋራ ባካሄዱት ዘመቻ ነው የሽብር ቡድን ተግባር ማክሸፍ የተቻለው። ጉዳዩን አስመልክቶ በጋራ በሰጡት መግለጫም ኦነግ ሸኔን ጨምሮ የህወሓት ተላላኪዎች በመዲናዋ የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩና በሙስናና በህገወጥ ተግባራት ላይ የተሰማሩ ከ340 በላይ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የፌዴራልና የአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ የስራ ኃላፊዎች አብራርተዋል። በባቡር መሰረተ ልማት ላይ ከ26 ሚሊዮን ብር በላይ የሚገመት ኪሳራ መድረሱ ተገለጸ። ከ2013 ዓ.ም ጀምሮ እስካሁን ድረስ 16402 ሜትር የሚረዝም የኤሌክትሪክ ገመድ ማስተላለፊያ ኬብል ስርቆት ተፈጽሞ 26 ሚሊዮን 94075 ብር የሚገመት ኪሳራ መድረሱን የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ስራ አስኪያጅ አቶ ቡልቱማ ቂጣታ ገልጸዋል። ለአዲስ አበባ ከተማ ቀላል ባቡር ትራንዚት አገልግሎት በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ላይ መድረሱንም ተናግረዋል። ለባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል የሀገር ኢኮኖሚን ወደ ኋላ ከማስቀረቱም በተጨማሪ የባቡር ትራንስፖርት አገልግሎትን እያስተጓጎለ መሆኑን አቶ ቡልቱማ ተናግረዋል። አብዛኛው የባቡር የኤሌክትሪክ መሰረተ ልማት ስርቆት እየተፈጸመ የሚገኘው በቂርቆስ፣ በንፋስ ስልክ፣ በየካ፣ በልደታ፣ በአቃቂ ቃሊቲና በለሚኩራ ክፍለ ከተሞች መሆኑንም ገልጸዋል። ተቋሙ እየተባባሰ የመጣው የባቡር የኤሌክትሪክ ኬብል ስርቆት ለመከላከል ከአዲስ አበባ ከተማ አስተዳደር የጸጥታ አካላት ጋር በቅንጅት እየሰራ ቢሆንም ድርጊቱን በሚፈጽሙ ግለሰቦች ላይ የሚወሰደው እርምጃ አስተማሪ ባለመሆኑ ችግሩ አሳሳቢ ደረጃ ላይ መድረሱን ስራ አስኪያጁ ተናግረዋል። የአዲስ አበባ ኤሌክትሪክ አገልግሎት የሕግ አገልግሎት ስራ አስኪያጅ አቶ ታሪኩ ማዕረጉ በበኩላቸው በኤሌክትሪክ መሰረተ ልማቶች ላይ የሚፈጸምን የስርቆት ድርጊት ለመከላከል የተለያዩ አዋጆች በስራ ላይ ቢውሉም በአዲስ አበባ ቀላል ባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል ከጊዜ ወደ ጊዜ እየተባባሰ እንደመጣና ከፍተኛ የሀገር ሀብት እየተዘረፈ መሆኑን ገልጸዋል። በሴኔጋል ሆስፒታል በደረሰ የእሳት አደጋ የ11 ጨቅላ ህጻናት ህይወት አለፈ። በሴኔጋል ታይቩን ከተማ በሚገኝ ሆስፒታል ላይ በደረሰ የእሳት አደጋ የ11 ጨቅላ ህጻናት ህይወት ማለፉን የአካባቢው ባለስልጣናት አስታውቀዋል። የእሳት አደጋው በሆስፒታሉ የጨቅላ ህጻናት ሕክምና ክትትል ውስጥ የደረሰ ሲሆን የሶስት ህጻናት ህይወትን መታደግ እንደተቻለ የሀገሪቱ ጤና ሚኒስቴር አስታውቋል። የሴኔጋል ጤና ሚኒስቴር በአብዶላይ ዲዮፍሳር በሰጡት አስተያየት የእሳት አደጋው የተነሳው ከኤሌክትሪክ ጋር በተያያዘ ችግር እንደሆነ በመግለጽ በዘለለ ሌላ አስተያየት ተቆጥቧል። አደጋው በጣም አስደንጋጭና አሳዛኝ ነው ያሉት የጤና ሚኒስትሩ በአደጋው ዙሪያ ምርመራዎች እየተካሄዱ መሆኑን አስታውቀዋል። የሴኔጋሉ ፕሬዝዳንት ማኪ ሳል አደጋውን ተከትሎ በትዊተር ገጻቸው ባሰፈሩ ጽሁፍ ታይቩን ከተማ በሚገኘው ማሜ አበዱ አዚዝ ዳባክ ሆስፒታል የደረሰውንና የ11 ጨቅላ ህጻናት ህይወትን የቀጠፈውን የእሳት አደጋ ዜና በከፍተኛ ድንጋጤ ውስጥ ሆኜ ነው የሰማሁት ብለዋል። በአንጎላ የስራ ጉብኝት ላይ በማድረግ የሚገኙት ፕሬዝዳንቱ በእሳት አደጋው ጨቅላ ልጆቻቸውን ላጡ እናቶችና ለቤተሰቦቻቸው የተሰማኝን ጥልቅ ሐዘን ገልጻለሁ ብለዋል። የእሳት አደጋው በርካታ ሴኔጋላውያንን ያስቆጣ ሲሆን ኃላፊነታቸውን ያልተወጡ ሰዎችም ተጠያቂ እንዲደረጉ በርካቶች እየጠየቁ ይገኛሉ። ሩሲያ ያለባትን የውጭ ሀገራት ዕዳ በራሷ መገበያያ ገንዘብ ሩብል እንደምትከፍል አስታወቀች። የሩሲያ ምክር ቤት ሊቀመንበር የሆኑት ቪያቸስላቭ ቮሎዲን በቴሌግራም በሰጡት አስተያየት ነው ሩሲያ ያለባትን የውጭ ዕዳ በሩብል ለመክፈል መዘጋጀቷን ያስታወቁት። ሊቀመንበሩ አክለውም ለሁሉም ፈንዶች የሚያስፈልጉ ክፍያዎችን በሩብል ለመክፈል ዝግጅት መደረጉንም አስታውቋል። ሩሲያ ከዚህ ውሳኔ ላይ የደረሰችውም የአሜሪካ ግምጃ ቤት ባሳለፍነው ማክሰኞ በሩሲያ በአሜሪካ ባንኮች በኩል የምትፈጽመውን የውጭ ዕዳ ክፍያ ፈቃድ መሰረዙን ተከትሎ ነው። የሀገሪቱ ፋይናንስ ሚኒስቴር በሰጠው መግለጫ ሩሲያ ዕዳዋን ለመክፈል በቂ ገንዘብ አላት፣ ያሉባትን ዕዳዎች በሩብል ለመክፈልም ሙሉ ዝግጁ ነች ብለዋል። አሁን ላይ ሩብል ከሌሎች ሀገራት ገንዘብ ጋር ያለው ምንዛሬ የተረጋጋ መሆኑን ተነግሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያ ኢኮኖሚ ከምዕራቡ ዓለም የተጣለውን የማዕቀብ ውርጅብኝ መቋቋሙን ገልጸዋል። በያዝነው ሳምንትም የሀገሪቱ ፋይናንስ ሚኒስቴር ቀደም ሲል ኩባንያዎች ከሚያከናውኑት ሽያጭ 80%ውን በውጭ ምንዛሬ እንዲያከናውኑ የተጣለው መመሪያ ማሻሻያ መደረጉን መግለጹ ይታወሳል። ሩሲያ ነዳጅን በውጭ ሀገራት መገበያያ ገንዘብ ሳይሆን በራሷ ሩብል እንደምትሸጥ መግለጿንም የሚታወስ ሲሆን ይህንን ተከትሎም በርካታ የአውሮፓ ሀገራት የሩብል ሂሳብ መክፈት መጀመራቸውንና ነዳጅን በሩብል ለመግዛት መስማማታቸውም ይታወሳል። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።